አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የባዮ ሚዲያ ቻናል ቤተሰቦች፣ በዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር እየተመኘሁ የሕዝብ ተወካዮች ምክር ቤት ሶስተኛ አስቸኳይ ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ በዋና ዋና ነጥቦች ላይ ማብራሪያ መስጠታቸው፣ ከህወሀት ጋር እስካሁን ድረስ ምንም የተደረገ ድርድር አለመኖሩንና በሳውዲ የሚገኙ ስደተኞችን አስመልክቶ የሰጡት ምላሽ አለ። የዚህን ዝርዝር ሀሳብ እስከ መጨረሻው ድረስ በጥሞና እንድትከታተሉኝ በአክብሮት ጋብዛለሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ እላለሁ። ወደ ዝርዝር ሀሳቡ። ጠቅላይ ሚኒስትር አብይ አህመድ ማብራሪያ ዋና ዋና ነጥቦች። በየትኛውም ሀገር ጦርነት ወቅት የሚደረግ ኢኮኖሚ ግንባታ በእጅጉ ፈታኝ ነው። ከጦርነቱ በተጨማሪ በእኛ አገር ድርቅም ተጨማሪ ጉዳት አድርሷል። ሌላው ኢኮኖሚን ያዛባው ኮቪድ-19 ከፍተኛ ፈተና ፈጥሮብናል። ያለፉት 6 ወራቶች ኢኮኖሚያችንን የምናየው በዚህ ፈተናዎች ውስጥ ነው። ባለፉት 6 ወራቶች ከገቢ አንጻር 172.3 ቢሊየን ብር ሰብስበናል። ይህም የእቅዳችንን 92% ነው። ባለፉት 6 ወራቶች የአገልግሎት ዘርፉ 27% አድጓል። ኢንዱስትሪም 25% አድጓል። ባለፉት 6 ወራቶች የገቢ ምርትም 25% አድጓል። ወጪ ንግዳችን ቢያድግም የምናስገባው ስለጨመረ ያገኘነውን ሀብት ለገቢ ምርት እንድናውል ሆነናል። የአገር መከላከያ ሰራዊት የተማሪዎች ዩኒፎርምና ጫማዎችን ሙሉ በሙሉ በአገር ውስጥ በማምረት ከውጭ ይመጣ የነበረውን አስቀርተናል ብለዋል።
ጠቅላይ ሚኒስትር አብይ አህመድ ከአሸባሪው ትህነግ ጋር በተያያዘ እስካሁኗ ደቂቃ የተደረገ ድርድር የለም ሲሉ አስታውቀዋል። ድርድር ሲባል እሰማለሁ፣ ግን እስካሁኗ ደቂቃ የተደረገ ድርድር የለም ያሉት ጠቅላይ ሚኒስትሩ ይህ ማለት ግን ከናካቴው ድርድር አይኖርም ማለት አይደለም ነው ያሉት። ድርድር ቢኖር እንኳን ኢትዮጵያን ለማጽናት እንጂ ከዚያ ውጭ የሚሆን አካሄድ የለም ብለዋል። ትህነግ ቀልብ ገዝቶ በድርድርና በሰላም አማራጭ ለመምጣት ከወሰነ ግን በበጎ ነው የምንወስደው በማለትም የሚሆነውን ነገር ቢኖር ለሰላም ተስፋ መስጠት በሚል ነው ብለዋል። የኢትዮጵያ ጥቅም የማይነካ እስከሆነ ድረስ መንግስት ከየትኛውም አካል ጋር ሰላማዊ መንገድ ለመወያየት በሩ ክፍት መሆኑን ነው በሕዝብ ተወካዮች ምክር ቤት ማብራሪያቸውን ያነሱት። በሀገራዊ ምክክር መድረኩ ላይ ኮሚሽነሮቹ ስልጣናቸውን ሁሉ አካታች የውይይት መድረክ መፍጠር እንጂ በኢትዮጵያ የትኛውም ነገር ላይ የሚወሰነው የኢትዮጵያ ሕዝብ በሚያደርገው ህዝበ ውሳኔ ነው ብለዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሳውዲ የሚገኙ ስደተኞችን አስመልክቶ የሰጡት ምላሽ፣ ባለፉት ወራት ችግር ውስጥ ሆነንም ቢሆን በርካታ ኢትዮጵያውያንን ከሳውዲ ወደ ሀገራቸው መልሰናል። ችግሩ የሳውዲ አረቢያ መንግስት እንደ መንግስት ሪፎርም እየሰራ ነው። የሀገራቸው ዜጋ ስራ እንዲሰራና ኢኮኖሚያቸውን ለማሻሻል ከውጭ የመጡ ሰዎች የሚሰሩትን ስራዎች በራሳቸው ዜጎች ለማሰራት ፍላጎት አላቸው። ይህ ማድረጋቸው መብታቸው ነው፣ ተገቢም ነው ብለዋል። ከኢትዮጵያ በኩል ያለው ፈተና የእኛ ዜጎች በህገ ወጥ መንገድ የሄዱ መሆናቸው ነው። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ስለመሆኑ እርግጠኛ መሆን አይቻልም። ሁሉም ከዚህ ወደ ሳኡዲ የሄደ ስለመሆኑ ለማወቅ ያስቸግራል። ቁጥሩም ከፍተኛ ነው። ወደ 100,000 የሚጠጋ ነው። ስለዚህ መከራ አብሮ እንዳይመጣ ቆም ብሎ ማጥናት ይፈልጋል። ከሳኡዲ መንግስት ጋር በቅርብ እየተሰራ ነው። በቅርቡ በምክትል ጠቅላይ ሚኒስትሩ የሚመራ ቡድንም ተቋቁሟል። በደንብ አጥንተን ዜጎቻችንን ወደ ሀገራቸው እንመልሳለን። ስንመልስ ጥፋት የሚያስከትሉ ሰዎች ካሉበት ጥንቃቄ እናደርጋለን ብለዋል።